በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እንደምን ቆያችሁ? ይህ የንሽኩር ረቢና የዩቲዩብ ቻናል ነው። ንሽኩር ረቢና ማለት ለእግዚአብሔር ምስጋና ይሁን ማለት ነው። አሜን። ስለሆነው ስለሚሆነው ስለ ሁሉም የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። ሰሙነ ሕማማት ነው። በዚህ ወቅት በብዙዎች ዘንድ የሚነሳ ጥያቄ አለ። በሰሙነ ሕማማት ወቅት ሲሰገድ ዕለቱ የሚካኤል ቀን ቢውል፣ የእመቤታችን ዕለት ቢውል ይሰገዳል ወይስ አይሰገድም በሚለው ጉዳይ ላይ በብዙዎች ዘንድ ጥያቄ ሲነሳ እንመለከታለን። የቤተ ክርስቲያን ሰዎች ወይም የቤተ ክርስቲያን አገልጋዮች ናቸው የሚባሉትም ወጥ ያልሆነ ሐሳብ ሲሰነዝሩ ይስተዋላል። በሰሙነ ሕማማት ዕለቱ የሚካኤል ቀን ቢውል፣ የእመቤታችን ዕለት ቢውል ይሰገዳል ወይስ አይሰገድም በሚለው ጉዳይ ላይ ዲያቆን ብርሃኑ አድማስ የቤተ ክርስቲያናችን አገልጋይ የሆነው የራሱን ምልከታ ያስቀምጣል። ለብዙዎቻችን ይህ ምልከታው መልካም ነውና የዲያቆን ብርሃኑ አድማስን ምልከታ ላጋራችሁ ወደድኩ። እንዲህ ይላል። ምንም እንኳን ይህ ጥያቄ በብዙ ሰዎች ዘንድ የተመለሰ ቢሆንም ተደጋጋሚ ጥያቄዎች መምጣታቸው ሁለት ነገሮችን ስላመላከተኝ እኔም እንደገና በአጭሩ ለመመለስ ጥረት አደርጋለሁ። የመጀመሪያው ለሁሉም የተሰጠው መልስ እኩል አለመድረሱ ሲሆን፣ በሁለተኛነት ደግሞ አንዳንዶቻችን ተደጋግሞ አንድ አይነት መልስ በማየት የማረጋገጥ ፍላጎት ያለን ይመስላል። ይህን የመሰሉ ተደጋጋሚ ጥያቄዎች ሲገጥሙን ነገሩን ማየት ያለብን ከመሰረታዊው የቤተ ክርስቲያን ትውፊትና አስተምህሮ መሆን አለበት። ለምሳሌ ይህ ጥያቄ የበዓሉን አከባበር የሚመለከት ስለሆነ በቤተ ክርስቲያናችን የበዓላት ቀኖናም ሆነ ትውፊት መሰረት በዓላት የሚበላለጡ ከሆነ የሚበልጠው የትኛው ነው ከሚለው ቀላል ጥያቄ ልንነሳ እንችላለን። በዚህ መሰረት የመጀመሪያውን ደረጃ የሚይዘው የጌታችን አበይት በዓላት፣ ቀጥሎም የጌታችን ንዑሳን በዓላት መሆናቸውን ለመረዳት አያስቸግርም። ከሚውልበት ዕለት አንጻር ካየን ከጌታችን ዘጠኙ አበይት በዓላት ውስጥ አምስቱ አዋዲያን በዓላት ወይም movable feasts ስለሆኑ ዕለት ይጠብቃሉ። እነዚህም ሆሳዕና፣ ትንሣኤና ጰራቅሊጦስ እሁድን ሳይለቁ ሲውሉ፣ ስቅለት አርብን፣ ዕርገት ደግሞ ሐሙስን ባለመልቀቅ ይውላሉ። የቀሩት አራቱ ማለትም ጽንሰት ወይም ትስብእት፣ ልደት፣ ጥምቀትና ደብረ ታቦር ደግሞ አዋዲያት ወይም immovable ስላልሆኑ ወርና ቀን ሳይለዋወጡ በተለያዩ ዕለታት ይውላሉ። አሁንም ግን ከነዚህ ከዘጠኙ ደግሞ አራቱ እጅግ የተለየ ክብር አላቸው። እነዚህም ልደት፣ ጥምቀት፣ ስቅለትና ትንሣኤ ናቸው። ልደት፣ ጥምቀትና ትንሣኤ ታላላቅ የደስታ በዓላት ስለሆኑ ደስታው መብልና መጠጥን በማካተትና ሌሊት በመቅደስ የሚከበሩ ናቸው። ከዚህ ታላቅነታቸው የተነሳም ሦስቱም የዓርብንና የረቡዕን ጾሞች ሳይቀር የመሻር ስልጣን አላቸው። ልደትና ጥምቀት ዓርብና ረቡዕ ቢውሉ ይበላሉ። ትንሣኤ ምንም እሁድን ባይለቅም በሚቀጥሉት 50 ቀናት ውስጥ ያሉት ረቡዕና ዓርብ በሙሉ ያሽራቸዋል። በምስራቅ ኦርቶዶክሶችም ትውፊት ደግሞ ከልደት ጀምሮ እስከ ጾመ ነነዌ ባለው የዘመነ አስተርእዮ ጊዜ ውስጥ ያሉትም ረቡዕና ዓርብ ቀናት በሙሉ በልደቱና በጥምቀቱ ወይም በአስተርእዮ ታላቅነት ይሻራሉ። ከዚህም በዓል በትክክል ቀኖናውንና ትውፊቱን ጠብቀን የምናከብር ቢሆን በእነዚህ ዕለታት ሰው ቢሞት አይለቀስም። በአንጻሩ ሰርግና ሌላ ስጋዊ ተድላ ደስታ ማድረግም የተከለከለ ነው። በዓላተ ቅዱሳን ቢገጥምም ማዘከር ይደረግበታል እንጂ በአብይነት የሚከበረው የጌታችን በዓል ነው። ለምሳሌ ይላል ዲያቆን ብርሃኑ አድማስ፣ ይህ መልእክት የተዘጋጀው በ2014 ዓ.ም. ነው። እሱ ግን ጽሑፉን ያዘጋጀው ቀደም ባሉት ዓመታት ስለሆነ በዚያ ያለውን የፋሲካን በዓል ምሳሌ በማድረግ በመጥቀስ፣ ለምሳሌ በዚህ ዓመት በዓለ ትንሣኤ የሚውለው የአብይ ሰማዕት የቅዱስ ጊዮርጊስ በዓለ ዕረፍት ዕለት ሚያዝያ 23 ቀን ነው። ሆኖም በዚህ ዕለት የቅዱስ ጊዮርጊስ ታቦት ወጥቶ እንደ ሌላው ጊዜ ንግሥ ተደርጎ ሊከበር አይችልም። ይህም ስለማያመች ብቻ ሳይሆን ስለማይገባም ነው። በመሆኑም በዓሉ ከትንሣኤ በኋላ ባሉት ቀናት በአንዱ ይከበራል እንጂ የትንሣኤ ዕለት የሚከበረው የጌታችን የትንሣኤው በዓል ብቻ ነው። ስለዚህ እነዚህ በዓላት ማንኛውም ጾምንም ሐዘንንም ደስታንም ይሽራሉ ማለት ነው። ልክ እንደነዚህ ደግሞ በዓለ ስቅለት ዓርብን ሳይለቅ ቢውልም ይህም ከአብይነቱ የተነሳ እንደቀደሙት እንደ ሦስቱ ራሱን ችሎ የሚሽራቸው ነገሮች አሉት። እነዚያ ጾምን እንደሚሽሩት ስቅለት ደግሞ በምንም ምክንያት ጾም ተጾሞባቸው የማያውቀውንና ከአስርቱ ትእዛዛት አንዷ የሆነችውን ቀዳሚት ሰንበትን ሽሮ ከሰንበትነት አውጥቶ የራሱን ጾምነት አውርሶ ያስጾማታል። ስሟንም አስለውጦ ቀዳሚት ስዑር ወይም የተሻረች ሰንበት አሰኝቶ ያስገብራታል። ስለዚህ ስቅለት በፍትሐ ነገሥቱ የበዓላት ክብር ቅደም ተከተል መሠረት ከጌታችን አበይት በዓላት ቀጥላ የምትከበረውን ሰንበትን ከሻረ የማይሽረው ሌላ ምንም በዓል ሊኖረው አይችልም ማለት ነው። የቀደሙት ሦስቱ ከታላቅነታቸውና ከታሪካዊ ዳራቸው የተነሳ ሌሊት እንደሚቀደሱት ስቅለት ደግሞ በተቃራኒው ምንም ቀን ቢገጥመው ቅዳሴ አይቀደስም። ለምሳሌ የዚህ ዓመት ስቅለት የእመቤታችን ወርሃዊ በዓል ጋር ስለገጠመ ይቀደስ አይባልም። የሚከበረው በሚበልጠው በጌታችን በዓል ስለሆነ እንኳን በወርሃዊ የእመቤታችን በዓል ቀርቶ ከዘጠኙ አበይት በዓላት አንዱ ከሆነውና መጋቢት 29 ከሚከበረው ከተስበይት ጋር ቢደረግ እንኳ በዓሉ ተስበይትን አስቀድሞ በቅዳሴ አይከበርም። ይልቁንም ስቅለትን አስበልጦ በጾም በሰጊድ ይከበራል እንጂ። ስለዚህ ስቅለት ከዘጠኙ አበይት በዓላትም እንደ ልደት፣ ጥምቀትና ትንሣኤ ሌላውን ይሽራል እንጂ በሌላ በዓል አይሻርም። እንኳን ራሱን ሊያስደፍር ሰንበትንም ሽሯልና። ይህም እንኳ ራሱ ጌታ ሐዲሱን ሥርዓት ስለመሰረተበት ቢሆንም ስግደቱና ሌላው ሥርዓት በሙሉ በሕማማቱ ሥርዓት የሚሄድ ስለሆነ እንደ ተሻረ የሚቆጠር አይደለም። ልክ ቀደም ብለን ልደት፣ ጥምቀትና ትንሣኤ ሐዘንን ይሽራሉ እንዳልነው ስቅለትም ማንኛውንም ደስታ ትሽራለች። ዕለቱ የሐዘን ሞተ ወልደ እግዚአብሔርን፣ መከራ ስቅለቱን፣ መከራ መስቀሉን በማሰብ በለቅሶ በጾም በስግደት የሚከበር ስለሆነ የሌላ በዓል ጠባይን በፍጹም ሊወርስ አይችልም። እንደ ትውፊታችንማ ቢሆን እንኳን የራሱ የስቅለት ዕለት የሚውል በዓል ቀርቶ በአብይ ጾም የሚውሉ ዓመታዊ በዓላት እንኳ በንግስ በማህሌትና በከበሮ በሌላ ወቅት እንዲከበር ነበር የተወሰነው። ምክንያቱም ልክ እንደ በዓለ 50 እንደ አንዲት ዕለተ ሰንበት ቆጥረን እንደምናከብረው አብይ ጾምም እንደ አንድ ዕለት ጾም በአንድ ስርዓት ብቻ እንዲጾም የተወሰነ ነው። በጥንቱ ዓለም አቀፍ ስርዓትና ትውፊት ከሆነ በአብይ ጾም ፈጽሞ ቅዳሴም አይቀደስም ነበር። ምክንያቱም አንደኛ ጌታ 40ውን ቀን እንደ አንድ ቀን ከቆመ ሳይቀመጥ ከዘረጋም ሳያጥፍ ስለጾመው። ምንም እንኳን በአብይ ጾም መቀደስን ግብጽ ብትጀምረውም በእኛ ጾመ ድጓና ሰዓታት ስለሚቆም በቅዳሴ ማሳረጉን ብዙ ሊቃውንት ይስማሙበታል። ከዚህ አልፎ ግን በከበሮ በማህሌት ማሸብሸብ ጾም ከመሻር ተለይቶ የሚታይ አይደለም። ስለዚህም ነበር የጥንተ ስቅለቱ የመጋቢት መድኃኔ ዓለም በዓል በጥቅምት መድኃኔ ዓለም፣ የመጋቢት አቡነ ገብረ መንፈስ ቅዱስ በዓልም በጥቅምት፣ መጋቢት 10 የነበረው መስቀሉ የተገኘበትን በዓል ከደመራ ስርዓት ጋር ተገጣጥሞ ቅዳሴ ቤቱም ስለሆነ መስከረም 17 እንዲከበሩ የተወሰነላቸው። ዛሬም በታላላቅ ቦታዎች ይህ ስርዓት እንደጸና ይገኛል። ይህን ሁሉ የምዘረዝረው ግን እንኳን በዓለ ስቅለት አብይ ጾምና ሕማማት እንኳን ምን ያህል የተከበሩ ከባድ በዓላት እንደሆኑ ለመጠቆም ነው።
በስርዓታችን መሰረት ከሆነ በሕማማት ቤተ ክርስቲያን ለመሄድ ግብረ ሕማማት ለመስማትና የአቅሙን ያህል ለመስገድ ያልቻለ ሰው ቢኖር ከበዓለ 50 በኋላ ሰኔ ጾም እንደገባ ግብረ ሕማማትም እንዲሰማ ስግደቱንም እንዲሰግድ ታዟል። ስለዚህ እነዚህ በዓላት ምንም ያህል ታላቅና ከሌሎች ጋር ሊነጻጸሩ እንደማይችሉ በደንብ መረዳት አስፈላጊ ነው። ከመሰረቱ የበዓሉ ምንነት ከገባን የስቅለት ዕለት በተደረበ በዓል ምክንያት ይሰገዳል አይሰገድም የሚለው ክርክር ሊፈጠር አይችልምና፣ ስለዚህ በስቅለት ዕለት ቀርቶ በሰሙነ ሕማማት በየትኛውም ዕለት እንዳይሰገድ የሚከለክል ምንም አይነት በዓል የለም፣ ሊኖርም አይችልም። ቢኖር ኖሮ ቅዳሴም ይቀደስ ነበር፣ ያ ሁሉ ስርዓት አይሰራም ነበር። የሆነው ሆኖ ግን በእነዚህ ዕለታት ምክንያት ጸብና ክርክር መነሳት ስለሌለበት ተለያይቶና ተጣልቶ በልብም እየተናናቁና እየተነቃቀፉ ከማክበር ተስማምቶ ተከባብሮ አንዱን ማድረጉ የተሻለ መሆኑን በማሰብ ራስን ከክርክርና ከጸብ መቆጠብ ቅድሚያ ሊሰጠው የሚገባ በዓሉም የሚሻው አብይ ነገር ነው። በእልህ ከሚቀርብ ማንኛውም አምልኮት በፍቅር የሚፈጸም መታዘዝ ይሻላልና። መልእክቱን ያዘጋጀው ዲያቆን ብርሃኑ አድማስ ነው። ለመምህራችን ቃለ ሕይወትን ያሰማልን። እናንተም ስላደመጣችሁና ስለተመለከታችሁ የሕይወት ቃልን ያሰማችሁ። አመሰግናለሁ።
የፈኝም ካጠገቤ ቆሟል። ወድጄ ፈቅጄ ተገዛሁለት። አቤት የእርሱ ፍቅር የእርሱ ቸርነት